የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ ናቸው። የዛሬው ጉዳያችን የሲሚንቶ የዋጋ ተመንን፣ ግብይትንና ስርጭት እንደዚሁም ደግሞ የቁጥጥር ስርዓቱን የተመለከተ አንድ ጉዳይ ብቻ ነው ይዘን የቀረብነው። አሁንም በድጋሜ እንድትከታተሉ እንጋብዛለሁ። እንኳን ደህና መጡ። አዲስ የሲሚንቶ ዋጋ ተመን ወጥቷል እና ባለፉት 4 ዓመታት በጣም እንደዚህ አይነት እንትኖች አሉ። ብዙ ጊዜ የመከለስ ምንድን ነው ሲሚንቶ ላይ እንዲህ አይነት ያለመረጋጋት የሚታየው? በእርግጥ ቅርብ ጊዜ ወደዚህ ዘርፍ የገቡ ቢሆንም ቀደም ሲልም የሚመሩት ተቋም እንደዚሁ ከንግድ ጋር፣ ከጥራት ከመሳሰሉት ጋር የተያያዘ ስለነበር ምንድን ነው እንደው ወጥ የማይሆንበት ምክንያት ለምንድን ነው? አሁንስ ለአዲሱ ተመን መነሻ ምክንያቱ ምንድን ነው?
ስለጋበዝከኝ አመሰግናለሁ። እንደምታውቀው ሲሚንቶ ቀላል commodity አይደለም። ለኮንስትራክሽን ኢንዱስትሪ ዋነኛ ግብአት ነው። Product ኦች እንደምታየው ከውጭ የምናስገባቸው እቃዎች አሉ። እዛ ላይ ለሸማች በሚቀርብበት ጊዜ አላስፈላጊ ንረት ካመጣ ኢንዱስትሪውን ስለሚጎዳ ገበያውን እንዲመሩትና እንዲተምኑና እንዲሰሩ የተደረገው ለፋብሪካዎቹ ነበር። የፋብሪካዎቹ ዋጋ አይታችሁ ወይም observe አድርጋችሁ ከሆነ በመጋቢት ወር ላይ almost ሁሉም የሚሸጡ የነበረው ከ500 ብር በታች ነበር። All of a sudden ምንም አይነት የግብአት መናር ሳይጨምር minimum ኡ ወደ 620 እና maximum ኡ ደግሞ ወደ 790 ብር ነው የገባ። እሱ ብቻ አይደለም፣ ውጭ ደግሞ ያለው ገበያ በጣም ነው የተረበሸው። ስለዚህ መንግስት ለጊዜው ይሄ ለ3 ወር ነው እንትን የተደረገ፣ ለ3 ወር ያህል ባቀረቡት የግብአት ዋጋ ይገባቸዋል የተባለ የ profit margin እንዲሁም አንዳንዶቹ ደግሞ productivity የበለጠ እንዲጨምሩ incentive ታክሎበት ነው። ስለዚህ ገበያውን ለማረጋጋት ነው በዋናነት ይሄ ለ3 ወር የሚቆየው።
ገብቶኛል። ያለፉትን 4 ዓመታት እንደዚሁ ገበያውን ለማረጋጋት በሚል ተለዋዋጭ የሆኑ የዋጋ ተመን እንደዚሁም የስርጭት የመቀያየር አይነት ነገር አለና አሁንም ቢሆን እኮ የዋጋ ተመንም ወጥቶ በተመሳሳይ አሁንም እጥረት እየተከሰተ ነው። ሌሎች ሌሎች ሻጥሮች እየመጡ ነው። ብዙዎቹ አሁን እየሰሩ ያሉ ከ1300 ብር በታች ገዝተን አሁን እናቁም እያሉ ነው። በዛ ላይ ይሄ በ1300 እየተሸጠ ደረሰኝ የሚሰጣቸው የለም። ከተሰጣቸውም የ500 ነው። በራሱ መንግስት ራሱ እንደዚህ አይነት የሚዘበራረቁ የዋጋ ተመኖችን ሊያወጣ የሚችልበት ዋነኛው ምክንያት እጥረት ለመፍጠርና ከሁከቱም በስተጀርባ ራሱ መንግስት አለበት የሚሉ አካላት አሉ።
ከሁከቱ በስተጀርባ መንግስት አለበት የሚለው ማስረጃ ይፈልጋል። Anyway የስርጭቱ ባህሪ ምን ነበር የሚለው መናገር ይቻላል። እንዳልከው ይሄ በግብይት ሰንሰለት ውስጥ በርካታ አላስፈላጊ አካላቶች እንዳሉት ተረድተናል። ስለዚህ ምንድን ነው ያደረግነው? አሁን ይህንን agent ወዘተ የተባሉ አካላቶች እንዲወጡ ነው ያደረግናቸው። ምንድን ነው የሆነው? ቀጥታ ይሄም የመጀመሪያ በትንንሽ distribution ሊያደርግ የሚችል ክልሎች መርጠዋል። እነሱ regulate እያደረጉት በትክክል በተወሰነ ሀብት መጠን ወይም ሽያጭ መጠን እንዲሰራ የሚከታተሉት ክልሎች መርጠዋል። ሁለቱም ከተማ አስተዳደሮች መርጠዋል። እሱ ትንንሹን ነገሮች ያከፋፍላል። ወይራስ ግን ትልልቅ የምትላቸው የመንግስት ፕሮጀክቶች አሉ፣ ሪል ስቴት አልሚዎች አሉ። በክልልም ተመሳሳይ ትልልቅ ፕሮጀክት ያላቸው አሉ። አሁን ያደረግነው ድሮ በ agent በምናምን ነበር የሚያቀርበው፣ ቀጥታ ከፋብሪካው እንዲወስዱ ነው ያደረግነው። ሰው የነበረው ነገር ልክ ነው። መነሻው የሚያደረገው እሱ ነው። አላስፈላጊ በሰንሰለት ውስጥ የነበሩ አካላቶች ዋጋውን አዛብተውታል። ስለዚህ እሱን
አሁን agent ኦች ሲወጡ ሁሉም ኮንትራክተር ለምሳሌ የመንገድ ዘርፍ ላይ፣ የመንገድ መሰረተ ልማት ዘርፍ ላይ ያሉ ናቸው ከፋብሪካዎቹ ሄደው የሚወስዱት እንጂ ለምሳሌ የዚህ ህንፃ ግንባታ የመሳሰሉት ሁሉም አይነት ኮንስትራክሽን ላይ ያሉ ሄደው ይወስዳሉ።
አዎ፣ አሁን ያደረግነው ምንድን ነው? ሁለት ነገር አድርገናል። ለምሳሌ አንተ አልሚ ብትሆን በአንድ ጊዜ 10 ሺህ 5 ሺህ ኩንታል ብታደርግ ከምታለማበት ክልል ወይም ከተማ በኮንስትራክሽን ሚኒስቴር ተረጋግጦ ሲመጣል ቀጥታ እንጽፍልሃል። አንተ ራስህ ታነሳለህ። አሁን እየወሰን ያለው measure ማለት ነው። መንገድ ብቻ አይደለም።
ለምን ፕሮጀክት ውሉን አይታችሁ፣ የጨረታ ውሉን አይታችሁ እንዲህ አይነት አሁንም እንዲህ መንገዱን ማርዘም አሁንም ሌላ ሌላ የገበያ ትርምስ ለመፍጠርና የሙስና ሰንሰለቱን ለማስፋት ካልሆነ የፕሮጀክት ውላቸውን፣ የጨረታ ሰነዳቸውን፣ ያሸነፉበትን የጊዜውን ሁሉን ነገር እዛ ላይ ስለሚተነትን በቀጥታ በሱ ለምን አይሰጣቸው?
አሁን እሱን ስልጣን የሰጠነው ምን መሰለህ? ማን ይሻላል? እኛ እንሻላለን ወይስ የኮንስትራክሽን ቁጥጥር የሚቆጣጠረው ይሻላል? ኮንስትራክሽን የሚያስፈልገው መጠን ለመለየት። ስለዚህ የፌዴራል ፕሮጀክቶች ከሆነ የፌዴራል ኮንስትራክሽን ቁጥጥር ባለስልጣን ወረቀት ይጽፋል። ይሄን ይሄን ሲሚንቶ ይላል፣ schedule አውጥቶ ይልክልናል፣ እኛ እንልክለታለን።
እሱ ውስጥም እኮ ነው የምለው የፌዴራል የዚህ የቁጥጥር ባለስልጣኑ ዞሮ ዞሮ ለዚህ ለግንባታውን የሚያከናውኑት አካላት የግል ኮንትራክተሮች ናቸው ሊሆኑ የሚችሉት። ስለዚህ እነሱም ላይ በራሱ ሌላ ሻጥር፣ ሌላ በመቀባበል የሚሰራ ነገር ሊኖር ነው። ለዚህኛው አካል አሁን እኮ ንጹሐን የጠፉበት ሁኔታ በዋናነት እንደውም መንግስት አካባቢ ነው የሚባለው ነገር እዛም ጋር እንግዲህ በመጻፍና ባለመጻፍ አሁንም ሰንሰለቱን የበለጠ ማርዘም ነው።
አሁን እዚህ ጋር እናንተ ትረዱናላችሁ። ይሄ ሰንሰለት ተፈጥሮ ከሆነ gap ከፈጠረ ምንም ነገር የማይስተካከል ነገር።
እሺ፣ አንዱ የመርዳታችን አንዱ መንገድም ይሄው ነው። ለምሳሌ ኤጀንቶች ወጡ። ኤጀንቶች እኮ ንግድ ፍቃድ ነበራቸው፣ ግብር ይከፍላሉ፣ እንጀራቸው ነው። እነሱን አስወጥታችሁ ለማሰጣችሁ ማን ነው አሁን የማከፋፈሉን ስራ? ክልሎች ጋር ተገናኛችሁ። ክልሎቹ እኮ አሁን ለተደራጁ ወጣቶች ነው የሚሰሩት። የተደራጁ ወጣቶች ደግሞ የፖለቲካ ወገንተኝነት ነው ያላቸው። ከዚህ በላይ
አሁን እያንዳንዱን document ማየት ይፈልግብሃል።
ለምሳሌ አዲስ አበባ አዲስ አበባን ውሰድ።
ይኸው ላልናገር እኔ 300
አዲስ አበባን ውሰድ። እየመጣሁ ነው። አዲስ አበባ የተመረጡት ሁለት ኩባንያዎች ናቸው። አንዱ የኢንዱስትሪ ግብዓት አቅራቢ ድርጅት ኤግልድ የሚባለው ነው። ለምን አዲስ አበባ ሲመርጥ የራሱ criteria አስቀምጦ ነው የመረጠው። ሁለተኛ የተመረጠው ኢትዮጵያ ንግድ ስራዎች ኮርፖሬሽን ነው። እሱም የተመረጠበት criteria አለው። ያ ማለት ሀብት፣ መጋዘን ወዘተ የመሳሰለ ነው። ይህንን የመረጠው ማን ነው? የአዲስ አበባ ንግድ ቢሮ ነው። Autonomous power አላቸው አይደል? Region ኦች፣ ከተማ አስተዳደሮች። ስለዚህ እኛ ከፌዴራል ቁጭ ብለን ሄደን ጂንካ ከሚደረገውን ቁጥጥር ማድረግ የእኛም ስልጣን አይደለም፣ አንችለውም።
ግን እነሱ ሲመርጧቸው መከታተሉስ ላይ ማለት አንድ ነገር ልክ ኖት፣ autonomous power አላቸው። ነገር ግን የአዲስ አበባ አስተዳደር ኤግልድን የመረጠበት ምክንያት የራሱ ቢሆንም ኤግልድን ደግሞ ከዚህ በፊት በነበሩት አፈጻጸሞች ዘይት ላይ፣ ብረት ላይ ወዘተርፈ ላይ የነበሩትን ህዝብን ሲያስመርሩ የነበሩና በጣም ሲጮህባቸው የነበሩ እዚህ እንደውም ዳይሬክተሯን ሁሉ የጠየቁበት ሁኔታ ነበርና እሱን እናንተ ግምት ውስጥ የከተተ እንትን ክትትል ታደርጋላችሁ?
እንዳልከው there is no absolute things። ተመርጠዋል፣ በሆነ criteria መርጠዋቸዋል።
መርጠዋል። አዎ።
ስለዚህ ስራ ላይ ሳንካ ከተፈጠረ እኛም supervise እናደርጋለን።
መብታቸው።
እናንተም እንደገና check የማድረግ የሚዲያ power አላችሁ። እንተባበርና ወደ track መግባታቸውን እናረጋግጣለን። ካልሆነ ደግሞ ይወጣሉ። ምንም ቋሚ የሆነ የተሰጣቸው ነገር የለም።
ነገር የለም።
በተመሳሳይ ኦሮሚያ አሁን ወጣቶች ምናምን የተባለው ሁለት ቦታ ነው። አንዱ ኦሮሚያ ክልል ነው።
በራሱ ዜናው ላይ ኦሮሚያ ላይ 3000 አባላት ያላቸው 300 ማህበራት ብለዋል። እና ሲሚንቶ ንግድ እንግዲህ ሁለተኛው የሀገሪቷን ኢኮኖሚ የተሸከመ ዘርፍ ነው። ቢዝነሱ በጣም ከባድ ነው። እውቀት ይጠይቃል፣ ክህሎት ይጠይቃል። ዝም ብሎ የተደራጀ ወጣት የሚሰራዋል ብሎ ለማመን አንደኛ ይከብዳል። የተደራጀ ወጣት ደግሞ ብዙ ጊዜ በተለመደው ስርዓት እናውቃለን፣ ወይ ወጣት ሊግ ነው ወይም የሆነ ፎረም ነው እና እንደውም የምንሰማው እኮ የሉም አሉ እነዛ ወጣቶች ራሱ የሆኑ ግለሰቦች ናቸው እንትን የሚሉትና ያሳምናሉ። እንደ ሀገር ካልታሰበ አሁንም እዚያም እዚህም ሁልጊዜ ህግ በማውጣት
አንድ ነገር እንድትረዳ የምፈልገው ይህንን የግብይት ስርዓት ንግድና ቀጠናዊ ትስስር በኃላፊነት ከተረከበ 2 ወሩ ነው። ይሄ ነገር እንዳለ ይደመጣል። አሁን ግን አስተካክለዋል። ምንድነው የተደረገው? ከኢንዱስትሪና ከፋብሪካውና ከአከፋፋይ ሁለት ኩባንያዎችን መርጠዋል። አሁን ቢፍቱንና ኦሮሚያ ኮንስትራክሽን ኮርፖሬሽን የሚባል። ስለዚህ ይሄ ችግሮች እንደተፈጠረ ተረድተውታል። የማስተካከያ እርምጃ እየወሰዱ ማለት distribution
ምን ማለት ነው? የማስተካከያ እርምጃ ሲጀመር deal ማድረግ ያለባችሁ የተደራጁ ወጣቶች ይህን ስራ የመሸከም አንድ ነገር እኔ የቅርብ ጊዜ ልንገሩት። ለምሳሌ አሁን በእነሱ በኩል ኦሮሚያ ላይ በእነሱ በኩል ነው የሚተላለፈው። ከዚህ አሁን የዛሬ የ5 ቀን መረጃ ነው የምሰጡት። ወደ አምስት ስድስት መኪና ቢሾፍቱ ላይ ተይዞ እኔ ሳልፍ አየሁ። አሁን ኦሮሚያ ላይ ካለነሱ ሌላው አካል አያወጣም ከተባለ እነሱ ያወጡትን እዛው አየር ባየር ሸጠውታል ማለት ነው። አለበለዚያ ከየትም አይመጣም። አለበለዚያ ደግሞ ሌላ የመጣበት መንገድ አለ ማለት ነው። ዛሬም sabotage ኡ፣ ዛሬም ሙስናው በተመሳሳይ እነዚህ ወጣቶች እዛው ሜዳ ላይ ካልሸጡት በስተቀር ከየት መጣ?
አሁን ጥሩ የሚሆነው እዛ ቦታ ልፍ ብለህ ስታይ ያየሃቸው ነገሮች መረጃው እንዴት ነው፣ ለምን ተያዙ የሚለው ነገር ማረጋገጥ ይፈልጋል።
መረጃው አረጋገጥኩ።
ከወጣቶች ጋር አይደለም እያደረግን ያለ ነው። አሁን አንተ አልሚ ብትሆን ምናልባት አግኝተህ ከሆነ ወይም backlog የነበራቸው ከዚህ በፊት ገንዘብ ከፍለው ያልወሰዱ ይዘው ከፈቅደውላቸው ፋብሪካዎች ይዘው ሲሄድ በሰንሰለት ውስጥ እንዲገባ ነው ያደረግነው። Backlog ሻጮቹ ካሉ አልሚው ደግሞ በቀጥታ ደረሰኙን ይዞ መሄድ ይችላል። ስለዚህ ማጣራት ይፈልጋል እንዳልከው።
ስለዚህ እኔ ይሄ ቆሜ አጣርቼ ነበር። ደረሰኝ ያላቸው አካላት ናቸው። ከዚያ በፊት ተመዝግበው ምናምን ምናምን የሚባሉም ሰዎች መያዛቸውን አጣርቻለሁና ግን ደረሰኝ ያለው አካል አያዝም አይደል? አይወረስም።
አይወርስም። ደረሰኝ ከፋብሪካው የት እንደሄደ
ስለዚህ እየተወረሱ ያሉ ስላሉ check ማድረግ ነው። እሺ ሌላው ደግሞ አሁን እኚህ agent ኦቹ ቅድመ ክፍያ ከፍለው አንድ ዓመት ወረፋ ምናምን ሲጠብቁ የነበሩ አካላት አሉ። ከዚያ ደግሞ ለገንቢዎች እነሱም ቅድመ ክፍያ ተቀብለዋል። አሁን እነዚህን ከገበያ ስታስወጧቸው ይሄ የንግድ ዘርፋቸው የስራ ህልውናቸውና ከዛ ደግሞ የተቀበሉትንስ እንዴት ነው የሚመልሱት? የእነሱስ ሁኔታ ግምት ውስጥ ገብቷል?
አዎ፣ በጣም እንረዳዳ ያልኩበት ምክንያት ምንድን ነው? ምንድን ነው ያደረግናቸው backlog ያለባቸው ነው። የመጀመሪያ የጠየቅነው ፋብሪካዎች backlog ያለባቸው መረጃ አቅርቡ ብለናቸው the moment አዎ፣ እስከ ዛሬ ድረስ ያቀረቡ አሉ፣ ያላቀረቡ አሉ።
እስከ ዛሬ?
ዛሬ ይመጣል፣ compile እናደርገዋለን። ያ ማለት ማረጋገጫ አለን። አንተ backlog ካለ ደረሰኝ አለህ ማለት ነው ያስገባህበት። It should be ከመስከረም 5 በፊት የሆነ ነገር መሆን አለበት። ከመስከረም 5 በኋላ አሰራሩን ዘርግተናል ሌላ። ስለዚህ እሱን እናስተናግዳለን። መረጃቸውን ይዘናል። ሁሉም መረጃ ለቀረበልን ነገ direct እንዲያነሱ እንጽፍላቸዋለን። ከፋብሪካቸው ውል ነዋ። ከፈልክ ማለት እኮ ኮንትራት ነው።
ኮንትራት ነው።
ስለዚህ ይስተናገዳሉ።
የሚመልስ አለ። እዛው ሲሚንቷቸው። ስለዚህ እስከ
ግን የምታደርጉት ነገር ምንድነው? እነኚህ አካላት የወሰዱት ሲሚንቶ በአሁን በሽያጭ ሰንሰለት ተተምኗል። ከፋብሪካ ብቻም ሳይሆን የሚያተርፉት የትርፍ መጠን፣ የትራንስፖርት ወጪያቸው፣ loading unloading በሙሉ ተተምኖ እንትኑ ይቆጣጠራቸዋል። እዛ የመረጣቸው አካላት በሱ line ውጭ ከሆኑ ገበያውን ያዛቡታል። ስለዚህ እሱ ላይ control
ከዚያ በኋላ እሺ ተመለሰላቸውን በል ይሄን ነገር እስከ ዛሬ ድረስ እንትናቸውን ያስገባሉ። ከዚያስ ስራቸው ምንድን ነው የሚሆነው? እና በሲሚንቶ ማከፋፈል ብቻ ንግድ ፍቃድ አውጥቶ ቤተሰብ የመሰረተ አካል አለ።
በጣም ጥሩ ነው። አንድ ነገር ነው የምታደርገው፣ ጊዜያዊ solution ነው እንጂ forever አይደለም። ዋናው ነገር surplus እንዲኖር መስራት ነው። የት productivity ው እንዲጨምሩ ማገዝ ነው ፋብሪካዎቹ። ገበያው አሁን እኮ ሽሚያ የመጣው demand ኡ high ነው፣ supply ዩ አነሰ።
ስለዚህ supply ዩ surplus የሚሆንበት እድል ከተፈጠረ መንግስትም ቁጥጥርም የለም።